ውድና የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። ለሰዓቱ ብትሰሟቸው ያልኳቸውን መረጃዎች ማስደምጣችሁ ይሆናል። አብራችሁን ቆዩ። ህዝብ እየታረደና እየተዋረደ እኔ የተንደላቀቀ ኑሮ አልፈልግም ሲሉ አቶ ወርቁ አይተነው ተናገሩ። እናንተ ተፈናቅላችሁ እኔ ደልቶኝ ለመኖር ስለማልችል ህዝቤን ለመርዳትና የሀገር ሉዓላዊነትን ክብር ለመጠበቅ ሁሌም ከእናት ጋር ነኝ ሲሉ ወደ ግንባር ዘምተው ለህዝብም ድጋፍ እያደረጉ መሆኑን ባለሀብቱ አቶ ወርቁ አይተነው ገለጹ። በአሸባሪ ህወሓት ወረራ ሳቢያ በወሎ ግንባር ለተፈናቀሉ ዜጎች ድርጅታቸው 100 ሚሊዮን ብር ድጋፍ አድርጓል። እኔ የትም ሀገር መኖር እችላለሁ ያሉት አቶ ወርቁ ለአማራ ህዝብ ክብር ስል ዘመቻውን ተቀላቅያለሁ፣ ከህዝቡ ጋር ጀብድ እንፈጽማለን፣ ድልም እንቀዳጃለን ብለዋል። ግንባርም ዘምቻለሁ፣ ለህዝቡም ድጋፍ ማድረጌን እቀጥላለሁ ብለዋል። በመሆኑም ተፈናቃዮችን ለማቋቋም አቶ ወርቁ አበክረው እንደሚሰሩ ጠቁመው ለሀገርና ለህዝብ መታገል እንደሚገባ አስገንዝበዋል። በአማራ ክልል ብቻ ሳይሆን በአፋር ክልልም በርካታ ተፈናቃዮች በመኖራቸው ከሌሎች ባለሀብቶች ጋር በመሆን ህዝብን ለመታደግ እየሰራ መሆኑን አብራርተዋል። ባለሀብቱ አቶ ወርቁ አይተነው እንዳሉት መስከረም 6 2014 እና 7 2014 ዓ.ም ብቻ 25 ሚሊዮን ብር ወጪ በማድረግ ለተፈናቃዮችና በደሴ ከተማ በተለያዩ መጠለያዎች ውስጥ ለተጠለሉ ዜጎች ምግብ ነክና አልባሳትን በመግዛት ድጋፍ ማድረጋቸውን ጠቁመዋል። ቀደም ሲልም ባለሀብቶች በጋራ ባሰባሰቡት ገንዘብ ውስጥ 40 ሚሊዮን ብር ወጪ ማድረጋቸውን አስገንዝበዋል። በሌላ ዜናም 12 ቋንቋዎችን አቀላጥፎ የሚናገረው የአርሲ ዩኒቨርሲቲ ተመራቂ ተማሪ። አዲስ አበባ መስከረም 8 2014 ፋና ብሮድካስቲንግ ኮርፖሬሽን እንደዘገበው ዩኒቨርሲቲ ቆይታው ተጨማሪ 6 ቋንቋዎችን አቀላጥፎ በመናገሩ በዩኒቨርሲቲው እንዲቀጠርና ሁለተኛ ዲግሪ እንዲማር እድል ሰጥቶታል። አደም ከድር በሶሺዮሎጂ የተመረቀ ሲሆን አፋን ኦሮሞ፣ አማርኛ፣ ትግርኛ፣ አረብኛ፣ ሱዳንኛ፣ ስልጤኛ፣ ሀዲየኛና ሌሎችንም አቀላጥፎ ይናገራል። የአፍ መፍቻ ቋንቋው ሲዳምኛ ሲሆን ወደ ዩኒቨርሲቲው ሲመጣ 6 ቋንቋዎችን ይናገር ነበር። አደም በዩኒቨርሲቲ ቆይታው ይህንን የቋንቋ ችሎታውን ወደ 12 ማሳደግ ችሏል። ዩኒቨርሲቲውም አደም በነበረበት የማህበረሰብ ሳይንስና ሂዩማኒቲ ኮሌጅ ላደረገው የነቃ ተሳትፎና ለልዩ ችሎታው በዩኒቨርሲቲው እንዲቀጠርና ሁለተኛ ዲግሪ ትምህርቱን እንዲማር እድል ሰጥቶታል። በመጨረሻም ጥዑሙ የጣና ሐይቁ የዘጌ ቡና ምን ክፉ አገኘው? ዘጌዎች ቡናቸው ጥዑም ነው። የዘጌ ኮከል ቡና በዓለም ከፍተኛ እውቅና ከተሰጣቸው አገር በቀል የቡና ዝርያዎች አንዱ ነው ይላሉ ነዋሪዎቹ። አሁን ግን ያልታወቀ በሽታ ላይ ወድቆ ቡናውም የደሴቲቱም ነዋሪዎች ለችግር ተዳርገዋል። ለመሆኑ የዘጌ ቡና ተክል በትክክል የገጠመው ችግር ምንድን ነው? ዘጌና የቡና አፈ ታሪክ። የሰባት ጥንታዊ አብያተ ክርስቲያናት መቀመጫ የሆነችው ዘጌ በተለይ ዘጌ ጊዮርጊስና ኡራ ኪዳነ ምሕረት ተብለው በሚጠሩ ጥንታዊ ገዳማት ይበልጥ ትታወቃለች። ከጥንታዊ አብያተ ክርስቲያናትና ገዳማት ሌላ ዘጌ ቡናዋም ጥዑምና ጥንታዊ እንዲሁም ቅይጥ የማያውቅ ቱባ ተክል እንደሆነ ይወሳላታል። እንዲያውም በዘጌ ከእረኛው የከፋ ግዛት ካልዲ አፈ ታሪክ በመጠኑ ዘወር ያለ የቡና አመጣጥ ወግ አልፎ አልፎ ይነገራል። በድሮ ክፍለ ዘመን ሶስት ቅዱሳን ዘጌ ደሴት ሱባኤ ገቡ። ምን እንብላ ብለው ጌታን ቢማጸኑ የቡና ቅጠል ሸምጥጣችሁ በአንድ ትንፋሽ ብትጨልጡ በጸሎታችሁ ትጉህ ትሆናላችሁ ተባሉ። የዘጌ ቡና ከዚያ የጀመረ እነሆ እንደጣፈጠ በዓለም ተበትኖ አለ። ዘጌ ባህረ ገብ ደሴት ስትሆን ከጣና ዳርቻ ከውቧ ባህር ዳር በቅርብ ርቀት ከሚገኙት ደሴቶች አንዷ ናት። በደን የተሸፈነው የዘጌ መሬት ለሰፋፊ እርሻ ምቹ አይደለም። ለቡና ተክል ግን መልካም የሚባል ነው። የዘጌ ቡና ከሌላ ቦታ በመጣ የቡና ዝርያ የተሸፈነ ሳይሆን ለዘመናት በዚያው በሚበቅሉ ቱባ ቡና የሚታወቅ ነው። አካባቢው ከዓመት ዓመት እርጥበት ስለማይለየው ለቡና ምርት ተጨማሪ ዕድል ፈጥሮ ቆይቷል። የዘጌ ቡና ከሌሎች አካባቢ ቡናዎች በተለየ ለባዕድ ኬሚካሎች አለመጋለጡም ተወዳጅ አድርጎት ቆይቷል። የዘጌ ቡና አምራቾች የሥራ ማህበርም የቡና ተክሉን ለውጭ ገበያ ግብይት ሲያቀርብ ቆይቷል። የዘጌ ቡና አምራቾች ግብይት ህብረት ሥራ ማህበር ባልደረባ አቶ ግርማው አለባቸው ለአማራ መገናኛ ብዙኃን በሰጡት አንድ ቆየት ያለ ቃለ ምልልስ የዘጌ ቡና ከተፈለፈለ በኋላ ኢንተር አሜሪካ ግሩፕ የሚባል ድርጅት እንደሚረከበው ገልጸው የዚህ ድርጅት መዳረሻ ገበያ ደግሞ ጣሊያን፣ ጀርመን፣ ፈረንሳይና አውስትሪያ እንደሆኑ አብራርተው ነበር። ይህም ማለት የዘጌ ቡና በአውሮፓ ሰፊ ተቀባይነት እንዳለው አመላካች ነው። በሁለት ቀበሌዎች ተዋቅራ ከ10,000 የበለጠ ነዋሪ ያለባት ጥንታዊና ታሪካዊት ደሴት ዘጌ መሬቷ ከ1,000 ሄክታር መሬት በላይ በቡና ተክል የተሸፈነ ነው። ዘጌ ከባህር ዳር በታንኳ የ1 ሰዓት ጉዞ፣ በየብስ ደግሞ የ30 ኪሎ ሜትር ርቀት ያላት ባህረ ገብ ናት።
በተለይ የየብስ ጉዞ ምናልባት አዲስ እየተሰራ ካለው አስፋልት መጠናቀቅ በኋላ ከዚያም ሊያጥር እንደሚችል ይገመታል። ይህም የዘጌ ደሴት ነዋሪዎችን ለንግድ መሳለጥ ትልቅ ተስፋ እንዲጥሉ አድርጓቸዋል። የዘጌ ደሴት ነዋሪዎች ከቡና ውጪ ሎሚ፣ አደስና ጌሾ እንዲሁም ማንጎ በማምረት ይታወቃሉ። አንዱም ግን እንደ ቡናቸው ዝነኛ አይደለም። አሁን መፍትሄ እየፈለጉ ያሉትም ለዚሁ ለቡናቸው ነው። በድንገት ያ የሚሳሱለትን የቡና ተክላቸውን ፈንገስ ወሮባቸዋል። ወደ ዘጌ ከመዝለቃችን በፊት በየብስ ወደዚያው ሲገባ የምትገኘውን ቀበሌ እንቃኝ። ይህች የባህር ዳር ዙሪያ ቀበሌ ወንጀጣ ትባላለች። በዚያ ሁለት ነዋሪዎችን አግኝተን አነጋግረናል። የመጀመሪያው ነዋሪ አቧል ዘነበ ይባላል። በቡና ተክል ላይ የመጣው ተባይ ሲነሳበት ነገሩ ግራ ገብቶናል ይላሉ። በድንገት ፈንገስ የሚመስል ነጠብጣብ ነገር በቡናና በማንጎ ተክላችን ላይ ማየት ጀመርን። ይህ ከሆነ 2 ዓመት ይሆነዋል። ብንጠብቅ ብንጠብቅ በሽታው አልድናለን ሲል ለቢቢሲ ዘጋቢ ተናግሯል። ፈንገሱ በብዛት የሚታየውም በቅጠሉና በፍሬው ላይ እንደሆነ ይናገራል። ነጫጭ ነገር በቡናው ቅጠልና ፍሬ ከታየ በኋላ ቡናው በአንድ ጊዜ ድርቅ ይልብናል፣ ምን እንደሆነ እንጃ ይላሉ። ይህን አዲስ ክስተት ለአካባቢው የግብርና ባለሙያዎች አሳውቃችሁ ነበር ወይ በሚል ላነሳንለት ጥያቄ አቧል ሲመልስ፣ የግብርና ባለሙያዎችን ምን እናድርግ ብለን ስናማክራቸው ቁረጡትና ተገርዞ እንደገና የሚያቆጠቁጠው ተክል የተሻለ ይሆናል ብለውን እንዳሉን ብናደርግም ግን ለውጥ አላየንም ብሏል። ወንጀጣ ቀበሌ ከቡና በተጨማሪ ጫትና ሙዝም የነዋሪዎች ገቢ ማግኛ ሆኖ ያገለግላል። ነገር ግን ውጤት እያየንበት የነበረው በቡናና በማንጎ ላይ ነበር። አሁን ይህ ፈንገስ መጣብን እንጂ። በተለይ ማንጎ የዋህ ተክል ነበር። በሳር መሃል በቅሎም ታገኘዋለህ። ብዙም ተንከባከቡኝ አይልም። አንድ ማንጎ 3ና 4 ብር ነው የሚሸጠው። ጥሩ ገቢ ያመጣልን ነበር። ይሄ ነገር በአስቸኳይ መፍትሄ ካልተፈለገለት ችግር ላይ ሊጥለን ይችላል ሲል ስጋቱን ይገልጻል። ቡናው ላይ የሚታየው በሽታስ ምን ይሆን? አለሚቱ ጓዴም በባህር ዳር ዙሪያ የወንጀጣ ቀበሌ ነዋሪ ናት። እሷም ለቢቢሲ እንደተናገረችው ከቅርብ ጊዜ ወዲህ በማሽላ፣ በጫት፣ በማንጎና በቡና ተክሎች ላይ ምንነቱ ያልታወቀ ፈንገስ እየወጣባቸው ይገኛል። በተለይ በቡና ተክል ላይ ጉዳቱ የከፋ እንደሆነ አለሚቱ ትገልጻለች። በመጀመሪያ ቅጠሉ ይደርቃል። ፍሬ ካፈራ በኋላ ደግሞ ፍሬውን የሚወጋው ነገር አለ። በፈንገሱ የተጠቃው ቡና ያፈራው ፍሬ ውስጡ ነጭ ሳይሆን ጥቁር ይሆናል ትላለች። ይሁን ብለን ከክተን ስናበጥረው ጨርሶ የሆነ የማናውቀው ነገር ይሆንብናል። ቡናውን ገና ሳንለቅመው እዚያው ረግፎ ይቀራል። እኔ ቡና እንዲህ ሲሆን በሕይወቴ ገጥሞኝ አያውቅም። አለሚቱ ነገሩን ለግብርና ባለሙያዎች አሳውቃ ከሆነ በሚል ለጠየቅናት ጥያቄ ይህም ብላለች። የግብርና ባለሙያዎች አልፎ አልፎ የሚሰጡት ድጋፍ አለ። ብዙውን ጊዜ ትኩረት የሚሰጡት ግን ለማሽላና ለዳጉሳ ነው። የውጭ ሰብል ላይ ነው ትኩረታቸው። የሚረጭ ነገር እንደዚህ እንክብካቤ ይሰጣሉ። ለቡና ግን እስከዚያም ነው ትላለች። በአማራ ክልል የግብርና ባለሙያ የሆኑት አቶ ይበልጣል ስለ ችግሩ አንስተንላቸው በዘጌ ቡና ላይ የተከሰተው የቡና ፍሬ በሽታው ወይም በእንግሊዝኛ ስሙ coffee berry disease እንደሚባል ተናግረዋል። ይህ በሽታ ቡና ላይ ሲከሰት አዲስ ነገር አለመሆኑንና ከዚህ በፊትም በተደጋጋሚ የሚያጋጥም የተለመደ በሽታ መሆኑን በአጭሩ አብራርተው ይህንንም የበሽታውን ምንነት ለነዋሪዎቹ እንደነገሯቸው ለቢቢሲ ገልጸዋል። ይህ በሽታ በአበባ ወቅት ቀደም ብሎ ከተከሰተ አጠቃላይ የቡና ፍሬውን ሊገለውና ሊያረግፈው ይችላል ይላሉ። የቡና ተክሉ በሽታውን ሊቋቋምና ሊቀጥል ቢችል እንኳን ምርቱን መቀነሱ እንደማይቀር ለቢቢሲ አብራርተዋል። በተለይም ጥላው ከፍተኛ በሆነበት፣ የአየር እርጥበቱ ከፍ ባለበት እንደ ዘጌ ያለ አካባቢ ጉዳቱ ከፍተኛ እንደሚሆንም ጨምረው ገልጸዋል። ይህ የቡና ተክል በሽታ ወደ ኢትዮጵያ ከገባ ረዥም ጊዜ ማስቆጠሩን የጠቀሱት አቶ ይበልጣል አማራ ክልል ውስጥ ከተከሰተ ግን 4 ዓመት አካባቢ እንደሆነ ለቢቢሲ ተናግረዋል። በሽታው ያደረሰው ጉዳት ምን ያህል እንደሆነ ጥናት እንዳልተሰራ ያስረዱት አቶ ይበልጣል መፍትሄው ቀላል እንዳልሆነ ነግረውናል። በከፊል ችግሩን ለመቅረፍ የቡና ተክልን አራርቆ መትከል አንዱ መፍትሄ ነው ይላሉ ባለሙያው። ከዚህ ባሻገር ግን ይህን በሽታ የሚቋቋም ዝርያዎችን ማስተዋወቅ ወሳኝ መሆኑን ያስተምራሉ። ለዘጌ ቡና አምራቾች በአማራ ክልል ደረጃ ብቻም ሳይሆን ከጅማ ድረስ ተመራማሪዎችን በማምጣት ችግሩን በሚያቃልሉበት መንገድ ዙሪያ ምክር እንደተሰጠ አቶ ይበልጣል ተናግረዋል። በዘጌ ቡና አምራቾች ግን በዋናነት ከባለሙያዎች የሚጠብቁት የኬሚካል ድጋፍ ይመስላል። ሆኖም ባለሙያው በቡና ተክል ላይ የኬሚካል ርጭት ሀሳብ ብዙም አይመከርም፣ ይህንንም ለአብቃዮቹ ነግረናቸዋል ይላሉ። ኬሚካል ፈንገሱን የሚያጠፋው ከሆነ ለምን የኬሚካል ርጭት እንደማይመከር የተጠየቁት ባለሙያው አቶ ይበልጣል ቡና ለውጭ ገበያ የሚቀርብ ነው። በኢትዮጵያ ቡናና ሻይ ባለስልጣን ሕግ መሰረት ቡና ላይ ኬሚካል አይረጭም፣ ክልክል ነው ብለዋል። አቶ ይበልጣል እንደሚያምኑት ይህ አሁን ዘጌ ቡና ላይ የሚታየው ፈንገስ ኬሚካል ቢረጭም በሽታውን አያድነውም።
ይህም የሚሆንበት ምክንያት ኬሚካል አንድ ማሳ ላይ ቢረጭም ከቅርብ ማሳ ፈንገሱ በቀላሉ ይሰራጫል ይላሉ። ታዲያ የዘጌ ቡና ለመታደግ የሚሻለው ምንድን ነው? አቶ ይበልጣል አሁን ያለው አማራጭ የቡና ተክል አስተዳደሩን ማስተካከል፣ ጥላውን መቀነስና የተሻሻሉ ዝርያዎች እንዲተከሉ መምከር ነው ይላሉ። ከሁሉም በላይ ደግሞ መስኖ ወደ ዘጌ እንዲገባ ማድረግ ጊዜ ሊሰጠው አይገባም ባይ ናቸው። የዘጌ ዝርያ እጅግ የሚፈለግ የቡና ዝርያ ነው የሚሉት ባለሙያው፣ በችግኝ ጣቢያም ቢሆን እሱን እያባዛን ነው የምንሰጣቸው። የአካባቢው ዝርያ ነው። በሽታ በመቋቋም ግን የሚመረጥ ዝርያ አይደለም ሲሉ ያስረዳሉ። ይህ በዘጌ የቡና ተክል ላይ የተከሰተው በሽታ እዚያው አማራ ክልል ውስጥ በአዊና በምዕራብ ጎጃም ዞንም ከዚህ ቀደም ተከስቶ ያውቃል። ሆኖም በዚያ አካባቢ የተሻሻሉ ዝርያዎችን በመጠቀም ችግሩን መቋቋም ተችሏል። በዘጌ ይህን ማድረግ ለምን አልተቻለም? በዘጌ ቡና አብቃዮች ዝርያውን እንደ ውርስ ከቤተሰብ የመጣ አድርገው ስለሚወስዱት ማጥፋት አይፈልጉም። አያያዙም ደካማ ነው ይላሉ አቶ ይበልጣል። መስኖ ውሃ መጠቀም በሽታው ዘግይቶ እንዲደርስ ያደርጋል። ቡና በዘጌ በጥላ ውስጥ ነው የሚበቅለው። ለፀሐይ ቡናውን ማጋለጥም ሌላ መፍትሄ ነው። ይህ ዘዴ ጥላ የማሳሳት ዘዴ ይባላል። ሌላው እንደ መፍትሄ የሚታየው ደግሞ በሄክታር ላይ ያሉን የተክል ቁጥር መመጠን ነው። በአንድ ሄክታር የተክል ቁጥር ከ2400 ባይበዛ ይመረጣል ይላሉ ባለሙያው። የሆነ ሆኖ የዘጌ ቡናን የሚታደግ መፍትሄ ይኖር ይሆን? ከኢትዮጵያ የቡና ዝርያዎች የዘጌ ቡና ምርቱ ዝቅተኛ ቢሆንም ጣዕሙ በጣም ጥሩ ነው። ቀደምት ዝርያም ነው የሚሉት አቶ ይበልጣል ከተጠቀሱት መፍትሄዎች ውጭ ግን ቡናውን ሊታደግ የሚችል አማራጭ አለ ብለው አያምኑም። የዘጌ ቡና አብቃዮች ግን የግብርና ባለሙያዎች አንድ መፍትሄ ይዘውላቸው እንደሚመጡ አሁንም በተስፋ ይጠብቃሉ። የቃራሚ ሚዲያ ቤተሰቦች፣ መረጃው እንዳደመጣችሁት ነበር። ከሰዓታት በኋላ በሌላ መረጃ እስከምንገናኝ መልካም ቆይታ።